ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በሳምንት ወደ እናንተ ከደረሱ ዘገባዎች መካከል አበይቶቹ መራርጠን የምናቀርብበት የሳምንቱ ዜናዎች መርሃ ግብራችን ተጀምሯል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራው አብሬያችሁ ቆይታ አደርጋለሁ። የአማራ ክልል እና የትግራይ ክልሎች ይገባናል በሚሏቸው አካባቢዎች ላይ ዳግም ግጭት አገርሽቷል። ባሳለፍነው ሳምንት የትግራይ ኃይሎች ወደ ራያ አላማጣ ወረዳ ዘልቀው በመግባት አንዳንድ አካባቢዎችን መቆጣጠራቸው ተነግሯል። ይህንን ተከትሎ በተለይ ከኮረምና ከአላማጣ በርካታ የአካባቢው ነዋሪዎችና አመራሮች ወደ ሰቆጣና ቆቦ ከተሞች መሸሻቸው ተዘግቧል። የአማራ ክልል መንግስትም ጉዳዩን አስመልክቶ ባወጣው መግለጫ ከትላንት ታሪካዊ ስህተቱ መማር የተሳነው ህወሓት ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ሲል ከሷል። ስለሆነም ሌላ ደም አፋሳሽ ጦርነት ለማድረግ ከመሞከር እንዲታቀብና የፕሪቶሪያውን ስምምነት ሙሉ ለሙሉ በማክበር በአጭር ጊዜ በወረራ ከያዛቸው አካባቢዎች ለቆ እንዲወጣ የክልሉ መንግስት በመግለጫው ጠይቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ግን በማህበራዊ ትስስር ገጻቸው ላይ በጻፉት መልእክት የተፈጠረው ክስተት የፕሪቶሪያን ስምምነት ፈራሚ ወገኖች ስምምነቱን ተግባራዊ ለማድረግ እያደረጉ ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው ብለዋል። የትግራይ ክልል ምክትል ርዕሰ መስተዳደር ጀኔራል ታደሰ ወረደ ግን በደቡባዊ ትግራይና ጸለምት ወረዳ አንዳንድ አካባቢዎች የአማራ ክልል ታጣቂዎች ያቋቋሟቸውን ጊዜያዊ አስተዳደሮች ለማፍረስ በፌዴራል መንግስቱና በክልሉ ጊዜያዊ አስተዳደር መካከል ስምምነት እንደተደረሰ ተናግረዋል። በዚህ ጉዳይ ላይ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ፌዴራል መንግስቱ በፕሪቶሪያው ግጭት ማስቆም ስምምነት መሰረት የህወሓት ታጣቂዎችን በአስቸኳይ ትጥቅ እንዲያስፈታ ጠይቋል። ኢዜማ ባወጣው መግለጫ መንግስት ህወሓትን ትጥቅ ባለማስፈታቱ በሰዎችና ንብረት ላይ ለሚደርሰው ጉዳት ኃላፊነቱን ይወስዳል ሲልም አሳስቧል። በፌዴራል መንግስቱ በኩል ግን ጉዳዩን አስመልክቶ የተባለ ነገር የለም። ታጣቂ ኃይሎችን ለማወያየት የሚደረገው ጥረት የቀጠለ ቢሆንም በቂ ነው ማለት እንደማይቻል የኢትዮጵያ ሀገራዊ ምክክር ኮሚሽን ገልጿል። ምክክር ኮሚሽኑ በግጭት ውስጥ ያሉ አካላትን በሀገራዊ ምክክር ሂደት ለማሳተፍ የሚያደርገው ጥረት ቢቀጥልም ጥረቱ ግን የተሟላ ነው ለማለት እንደማያስደፍር ተናግሯል። ሙሴ ከበደ ተከታትሎታል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደቱ ሊያሳትፋቸው ካቀዳቸው የህብረተሰብ ክፍሎች መካከል በግጭት ውስጥ ያሉ አካላት ተጠቃሽ ናቸው። በኢትዮጵያ ሁሉም አካባቢዎች ያሉ ተፋላሚ ወገኖች ችግሮቻቸውን በአፈሙዝ ከመፍታት ተቆጥበው ወደ ሀገራዊ ውይይት መድረኮች እንዲመጡም ኮሚሽኑ እያነጋገራቸው መሆኑን መግለጹም አይዘነጋም። ይሁን እንጂ ኮሚሽኑ የተገኘው ምላሽ አዎንታዊ ስለመሆኑ ከመግለጽ በቀር የትኞቹ አካላት እንደሆኑ እንዲሁም ስለ ሌሎች ዝርዝር ጉዳዮች በወቅቱ የገለጸው ነገር አልነበረም። ኢሳት ነጻ የህዝብ ሚዲያም ጥረቱ ከምን ደረሰ፣ ከተፋላሚ ወገኖችስ ምን አይነት ምላሽ ተገኘ ሲል የኮሚሽኑን ኮሚሽነር ዶክተር ዮናስ አዳይን ጠይቋል። ኮሚሽነሩን በምላሻቸው ከሁሉም አካላት ወደ ሰላም ለመምጣት ያለው ፍላጎት አበረታች መሆኑና የተሟላ ነው ለማለት እንደሚያስደፍር ከመግለጽ ውጪ ስለ ሂደቱ በዝርዝር ከመናገር ተቆጥበዋል።
ጥረታችን ቀጥለዋል። አሁንም በየቦታው ከሁሉም ህዝብ የምንሰማቸው አዎንታዊ መልሶች አሉ። ከመንግስት በኩል የሰማናቸው አሉ። ከተፎካካሪ ፓርቲዎችም በፍልሚያ ላይ ካሉትም የምናያቸው አንዳንድ ምልክቶች አሉ። ወደ ሰላሙ የመምጣት አለ። ነገር ግን የተሟላ አይደለም። እኛ ጥረታችን ይቀጥላል።
ኮሚሽኑ ከልዩ ልዩ የህብረተሰብ ተወካዮች ጋር በሚያደርጋቸው ውይይቶች በግጭት ውስጥ ያሉ አካላት ስላሏቸው አጀንዳዎች የሚጠቁሙ ገንቢ ግብዓቶችን እያገኘን ነው። ግብዓቶቹን በመያዝም ጥረታችንን እንቀጥላለን ብለዋል።
በጣም ገንቢ ግብዓቶች ናቸው። እጅግ በጣም ሌላው ቀርቶ በፍልሚያ ላይ ያሉት ሁሉ እንደሚጠሩበትን መንገድ ሁሉ የጠቆመ ነበር፣ አቅጣጫዎችን ያሳየ ነበር። ዛሬም በዚያ ሁሉ ችግር ውስጥ ተግዳሮት ውስጥ እያለፉ እየመጡ ነው የሚገኙትና በአጭሩ ተስፋ የፈነጠቀ ነበር። ዘላቂ ሰላም ሊኖር የሚችለው የትም ሀገር ጦርነት ከተካሄደ በኋላ፣ ግጭት ከተካሄደ በኋላ የመጨረሻው መቋጫው ምክክር ነው የምንለው። በአጭሩ ግን የሀገራዊ ምክክር ፋይዳው ለሰላሙ ዋስትና ነው፣ መሰረተ ድንጋይ ምሰሶ እሱ ላይ ነው። በሀገራችን ሀገራዊ መግባባት ሲኖር፣ መንግስትና በህዝብ መካከል እምነት መተማመን ሲኖር፣ ምክክር ባህል ሲሆን ያን ሰላሙም ይዘልቃል፣ ልማቱም የኢትዮጵያም እድገት ይረጋገጣል።
በኮሚሽኑ ሂደቶች ላይ ስለሚነሱ የገለልተኝነትና አካታችነት ጥያቄዎችም ተከታዩን ምላሽ ሰጥተዋል።
እኛ እንግዲህ የምንከተለው ስነ ዘዴ በሳይንስ በተለይ በህብረተሰብ ሳይንስ የተረጋገጠ አካሄድ ነው የምንሄደው። Open system ነው የምንለው። ማለትም በየአውዶቹ እንደ አውዶቹ የሚለያይ ነው፣ ህዝብን የሚያዳምጥ ነው እና ከዚህ የተነሳ 7 8 የሚሆኑ አባላት ከኛ ጋር አሉ። እኛ ራሳችን አዲስ አበባ ቁጭ ብለን የምናደርገው ሳይሆን ከታች ወደ ላይ አካሄድ አለ። ተባባሪዎች አሉ፣ ተፎካካሪ ፓርቲዎች አሉ፣ የእምነት ተቋማት ተወካዮች አሉ፣ ፖለቲካ ፓርቲ የካውንስሉ አባላት አሉ፣ ሃይማኖት አሉ፣ የወረዳው አስተዳዳሪ፣ ዳኛ፣ ተቃዋሚ ፓርቲዎች በሙሉ ያሉበት ነው። ስለዚህ እነዚህ እርስ በርስ check እና balance የማድረግ መንገድ ስላላቸው እኛ አሳታፊነት ያለበት አካታችነት ያለበት ነው ብለን እናምናለን።
ተፋላሚ ወገኖች ችግሮችን ከማባባስ ተቆጥበው ልዩነቶቻቸውን በመቀራረብና በውይይት እንዲፈቱም ኮሚሽነሩ በድጋሚ ጥሪ አቅርበዋል።
የሚኒስትሮች ምክር ቤት ባሳለፍነው ሳምንት ባደረገው ስብሰባ የሽግግር ፍትህ ፖሊሲን በማጽደቅ ተግባራዊ እንዲሆን ወስኗል። ምክር ቤቱ ፖሊሲውን በሀገሪቱ በተለያዩ አካባቢዎች ለተከሰቱ ተደራራቢ የሰብአዊ መብት ጥሰቶች፣ ግጭቶች፣ ትርክቶችና የመብት ጥሰቶች መፍትሄ ለመስጠት ያለመ መሆኑንም ገልጿል። ይህንኑ ተከትሎም ፍትህ ሚኒስቴር በሽግግር ፍትህ ፖሊሲ ዝርዝርና ወደፊት መከናወን ያለባቸው ተግባራትን በተመለከተ በቀጣይ ለሕዝብ ይፋ እንደሚያደርግ አስታውቋል። የቀድሞ ሜቴክ የአሁኑ ኢትዮ ኢንጂነሪንግ ግሩፕ የተገኘበት ከ757 ሚሊዮን ብር በላይ ያልተከፈለ ተሰብሳቢ ገቢ በፓርላማ ከሰሞኑ ጥያቄ አስነስቷል። ድርጅቱ በበኩሉ ጉዳዩን ለገንዘብ ሚኒስቴር አቅርቦ የመንግስትን ውሳኔ እየተጠባበቀ እንደሚገኝ አመልክቷል። ሃይማኖት ደስታ።
በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት የመልቲሞዳል ትራንስፖርትና የየብስ ወደቦች አገልግሎት አሰጣጥ የ2014-15 በጀት ዓመት የክዋኔ ኦዲትን ገምግሟል። ቋሚ ኮሚቴው ባደረገው የክዋኔ ኦዲት መሰረት ጥያቄ ካነሳባቸው ጉዳዮች መካከል የተሰብሳቢ ገቢ በወቅቱ ያለመሰብሰብ በዋነኛነት ይገኝበታል። በዚህም በቀድሞ አጠራሩ የኢትዮጵያ ብረታ ብረት ኢንጂነሪንግ ኮርፖሬሽን ወይንም ሜቴክ፣ በአዲሱ አወቃቀር ደግሞ ኢትዮ ኢንጂነሪንግ ግሩፕ እስካሁን ያልሰበሰበው ከ757 ሚሊየን ብር በላይ አንዱ ነው።
በአጠቃላይ ብር 757 ሚሊዮን 150 ሺ 955 ከ88 ሳንቲምን ወቅቱን ጠብቆ ለምን መሰብሰብ እንዳልተቻለ ማብራሪያ ይሰጥበት።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት የስራ ኃላፊዎች በጉዳዩ ላይ በሰጡት ምላሽ በተሰብሳቢ ገቢ ረገድ በግለሰብ ደረጃ ያሉ ሁሉ ገቢ መደረጋቸውን አንስተው ችግሩ ያልተፈታው የመንግስት ተቋማት ላይ ነው ብለዋል። የሜቴክ ጉዳይም በገንዘብ ሚኒስቴር መያዙን አስረድተዋል።
እኛም ዕዳችንን ያለንን ለገንዘብ ሚኒስቴር አቅርበናል። ጉዳዩ ገንዘብ ሚኒስቴር ሁለታችንን በማገናኘትና even EIH ከተመሰረተን በኋላ ለ EIH ቀርበን በመወያየት ላይ ያለው የሜቴክ አልተከፈለም።
አጠቃላይ ግለሰቦች ላይ ያለውን መልሰናል። የቀረን ሂሳብ መንግስት ላይ ያለው ነው። አንደኛ ትልቁ ያለው ሜቴክ ላይ ነው። ሜቴክ ውስብስብ ችግር ያለበት ድርጅት ነው። ይህን ሂሳብ ባለቤት ነኝ ብሎ ለማክፈል ዝግጁ የሆነን ለማግኘት ጥረት አድርገናል፣ ተነጋግረናል። ማክፈል እንደማይችሉ ነግሮናል። ስለዚህ ለመንግስት ሪፖርት አድርገን የመንግስትን ውሳኔ እየጠበቅን ነው።
በዚሁ ረገድ የብሔራዊ አደጋ ስጋት አመራር ኮሚሽንም ያለበት ከ136 ሚሊዮን ብር በላይ ተሰብሳቢ ዕዳ በኦዲቱ መሰረት ጥያቄ አስነስቶ ምላሽም ተሰጥቶበታል።
እሱም የመንግስት ድርጅት ነው። እሱም የገንዘብና ኢኮኖሚ ሚኒስቴርን ጠይቄ እየጠበቅኩ ነውና ከፍላለሁ ነው። ግን ብዙ ጊዜ ወስዷል። ግኝቱ ትክክል ነው። ስለዚህ ይሄንንም መንግስት አውቆም የእኛ ቦርድ ሰብሳቢም ገንዘብና ሚኒስቴር ስለሆነ፣ ገንዘብና ኢኮኖሚ ሚኒስቴር ስለሆነ እያገዙን ነው። ጥረት እየተደረገ ነውና በቅርቡ ይከፈላል ብለን እናስባለን።
ከዚሁ ባሻገር ተቋሙ ከስኳር ኮርፖሬሽን ከ48 ሚሊዮን ብር በላይ መሰብሰብ አለመቻሉም ጥያቄ አስነስቷል። የኢባትሎ ኃላፊዎችም በሰጡት ምላሽ ኮርፖሬሽኑ ጋር አለመግባባት መፈጠሩንና ጉዳዩን አቃቢ ሕግ እንደያዘው አስረድተዋል።
ያልተግባባን ግን ከስኳር ኮርፖሬሽን ነው። አንደኛ ዕዳውን አምኖ ያለመቀበል እና ያለበትን ሰነዶችን አቅርበን የማሳመን ስራ ሰርተናል። ያመንኮን ክፈል ብለን በዚህ ሳምንት ያመነውን ከፍሏል፣ ግን ይቀርበታል።
ያልተግባባንበትን ደግሞ ወደ አቃቤ ሕግ ወስደናል። እንግዲህ ሁለቱም የመንግስት ልማት ድርጅቶች ስለሆኑ ክፈል አንክፈል በሚል በፍርድ ቤት አንሄድም። ባለው አሰራር መሰረት አቃቤ ሕግ ቀርቦ እኛ የሁለቱም ሕግ ክፍሎች ቀርቦ እየተነጋገርንበት ያለበት ሁኔታ ነው።
የፌዴራል ዋና ኦዲተር መስሪያ ቤት ከ2012 እስከ 2014 ባለው ጊዜ ውስጥ በአራት የትኩረት አቅጣጫዎችና በ23 መመዘኛዎች በተቋሙ ላይ በተደረገ ኦዲት በብር ከ2.4 ቢሊዮን በላይ፣ በዶላር ደግሞ ከ5 ሚሊዮን በላይ ያልተሰበሰበ ዕዳ ተገኝቶበታል ብሏል። በግምገማውም ከዚህ ዕዳ ውስጥ ያስመለሰውን ገንዘብ ይሄ ነው ብሎ ተቋሙ በተጨባጭ ማቅረብ ነበረበት ሲሉ የመስሪያ ቤቱ ዋና ኦዲተር መሰረት ዳምጤ አስረግጠዋል።
የእነሱን ሪፖርት ስጠብቅ ከዚህን ያህል ይህን ያህል ገንዘብ ደምረው ሰብስበናል፣ ይህን ያህል ይቀረናል የሚል ነበር የጠበቁት። የሰበሰቡት ነገር እንዳለ አቅርበዋል። ጥሩ ነው። በቀጣይ በክትትል ኦዲት የምናየው ሆኖ የመንግስት ተቋማትም ይሁን የግል ተቋማት ማስከፈል ባለበት ጊዜ ማስከፈል አለበት። አንዳንዴ ከግኝቶች ላይ አንዳንዴ ያየናቸው ምንድን ነው፣ ሲወጡ መክፈል እየተገባቸው ሳይከፍሉ የሚወጡበት ሁኔታ አለ።
የቋሚ ኮሚቴ ዋና ሰብሳቢ ዶክተር የሽመቤት ደምሴ በበኩላቸው ተሰብሳቢ ገቢዎች ሙሉ በሙሉ በአስቸኳይ መሰብሰብ እንዳለባቸው አመልክተዋል። በዚሁ መሰረትም ተቋሙ የደረሰበትን ውጤት እስከ ግንቦት 30 ድረስ እንዲያቀርብ አጽንኦት ሰጥተዋል።
አገር ሕዝብ ማግኘት ያለበትን ጥቅም እና ገቢ ማጣት ስለሌለበት ምንም አይነት ገቢ በአግባቡ መሰብሰብ መቻል አለበት። እጅግ በጣም አስደንጋጭና ከፍ ያለ ገቢ ነው ሳይሰበሰብ የተገኘው፣ እንግዲህ ከናሙናው ማለት ነው። ያንን በአስቸኳይ ሰብስባችሁ ማሳወቅ መቻል አለባችሁ እና በሪፖርት እስከ ግንቦት 30 እንዲገለጽልን እንፈልጋለን።
የሂሳብ ምርመራ አገልግሎት ኮርፖሬሽን በሜቴክ ላይ ከ2002 እስከ 2012 ዓ.ም ባለው ጊዜ ውስጥ ባደረገው የሂሳብ ኦዲት ምርመራ 65 ቢሊዮን ብር የት እንደደረሰ ስለማይታወቅ የኦዲት ሪፖርቱን መሰረት በማድረግ መንግስት እንዲሽረው ተጠይቆ የተገኘው የኪሳራ ገንዘብ በዕዳ እንዳይመዘገብ መንግስት እንደሻረው መዘገቡ ይታወሳል።
የማሪታይም ባለስልጣን በትውስት ለወሰዳቸው ካፒቴን በአዋጅ ከተፈቀደለት ውጪ ለ6 ዓመታት ውል በማራዘምና ክፍያ በመፈጸም መመሪያ ጥሷል በሚል በዚህ ባሳለፍነው ሳምንት መነጋገሪያ ሆኗል። ባለስልጣኑ በምክር ቤቱ በተደረገበት የኦዲት ግምገማ ከመመሪያ ውጪ አላግባብ የትርፍ ሰዓት ክፍያዎችን ፈጽሟል በሚልም ተወቅሷል። ትርሲት አብቴ።
የኢፌዴሪ የሕዝብ ተወካዮች ምክር ቤት ስድስተኛው ዙር ሶስተኛ ዓመት የስራ ዘመን የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ማሪታይም ባለስልጣን የ2014 በጀት ዓመት ሂሳብ ኦዲት ሪፖርት ውይይት አካሂዷል። በዚህም ቋሚ ኮሚቴው በባለስልጣኑ በተገኘው የኦዲት ግኝት ምላሽ እንዲሰጥ ጥያቄዎችን አቅርበዋል። ከተጠየቁ ጥያቄዎች መካከል ከመደበኛ የስራ ሰዓት ውጪ የሚከናወኑ ስራዎች ላይ ማብራሪያና ምላሽ እንዲሰጥበት ጠይቋል።
ባለስልጣኑ ለኢትዮጵያ የባህር ትራንስፖርት ሎጂስቲክ የአገልግሎት ድርጅት የቴክኒክ ድጋፍ የሚሰጥ ካፒቴን በትውስት በማምጣት ከ2008 ዓመት ጀምሮ በአዋጁ የተፈቀደለትን ወጪ ለ6 ዓመታት በማሰራት ለሚገለገልበት መኪና በየወሩ 120 ሊትር ነዳጅ እንዲሞላላቸው በመደረጉ ለ6 ዓመታት በድምሩ 208,886 ብር ከ30 ሳንቲም አላግባብ ወጪ ሆኖ ተገኝቷል። ለምን ከደንብና መመሪያ ውጪ ከአንድ ዓመት በላይ በማራዘም ክፍያ እንደተፈጸመ ይገለጽ።
የኢትዮጵያ ማሪታይም ባለስልጣን ዋና ዳይሬክተር አብዱልበር ሸምሱ የትርፍ ሰዓት ክፍያ የቀን ውሎ አበል በሚል ክፍያው መፈጸሙን ተናግረው በኦዲት ግኝቱ እንደ ክፍተት በመታየቱ የተከፈላቸው አካላት እንዲመልሱ እየተደረገ መሆኑን ተናግረዋል።
ሌላው የትርፍ ሰዓት ክፍያ መመለስ በተመለከተ እየሄድንበት ነው ያለው። ሁሉም እንዲመልሱ በደብዳቤ ያሳውቀናል። መመለስም የጀመሩ አሉ። ግን ሙሉ የተሟላ ሪፖርት አደራጅተን በተባለው መሰረት ግን የምናሳውቀናል። እየሄድንበት ነው ያለው። ሁሉም የትርፍ ሰዓቱ ክፍያ ተብሎ የተገለጸው ያው በቀን ውሎ አበል ነው የተከፈላቸው። በወቅቱ actually የትርፍ ክፍያ አሰራር አይደለም የተከፈላቸው፣ በውሎ ገብ አበል በሚባለው አሰራር ነው። ዞሮ ዞሮ በሁለቱም መንገድ የኦዲት ግኝቱ ትክክል አይደለም የሚል ነገር ስላለ እሱን እየሄድንበት ነው ያለው።
ሌላኛው በምክር ቤቱ የተነሳው ጥያቄ በትውስት ለወሰዳቸው ካፕቴን በአዋጅ ከተፈቀደለት ውጪ ለ6 ዓመታት ውል በማራዘምና ክፍያ በመፈጸሙ መመሪያው ለምን እንደተጣሰ ምላሽ እንዲሰጥ ጠይቋል። ዳይሬክተሩ በሰጡት ምላሽም በባህር ላይ ልምድ ያለው ካፕቴን በሀገሪቱ ላይ ጥቂት መሆናቸውን ገልጸው ቋሚ ሰራተኛ ለመቅጠር ተቋሙ መቸገሩን አመላክተዋል።
ምንድን ነው የተቸገርነው? ካፒቴኖች የምናገኘው አገር ውስጥ ከአንድ ተቋም ብቻ ነው። እሱም ኢባትሏል። ሌሎቹ በሙሉ ውጭ ናቸው ያሉት። ውጭ ያሉት ያው በምናውቀው በተለያየ ክፍያ በምንም ፍላጎት የላቸውም። ሀገር ውስጥ ያሉት በጣም ጥቂቶች ናቸው። So እንደ regulatory ተቋም እንደዚህኛውን ኦፕሬተሩን ለመከታተል፣ ኦፕሬተር ነው ኢባትሏድ ማለት፣ እኛንን even መርከቦችን seaworthy ነህ ብለን መርከቦችን እንዲንቀሳቀሱ ባህር ላይ፣ የኛ ባህር እንኳን ባይኖረንም ባህር ላይ እንዲንቀሳቀስ ፈቃድ ለመስጠት IMO አባል ስለሆንን seaworthy ነህ ብለን የምንሰጠው፣ chief engineer ኦችን የምናጸድቀው፣ በየአመቱ አሳድገን በየአመቱ አሁን ላይ የተመዘገቡ ከ7,000 በላይ የባህር ላይ ባለሙያዎች አሉን። እንደሱም ኦንላይን እየፈተንን በአካል የሚመጡ እየፈተንን ደሞዛቸው ከፍ እንዲል በየአመቱ እንዲያድጉ የምናደርገው አሰራር አለን። እሱን የሚሰራልን ደግሞ የሚያሟላው የ IMO ን ስታንዳርድ ይጠይቃል። ፈታኙ ካፒቴኑ እንዲህ መሆን አለበት ይላል። ልምድ ያላቸው ነው። So ልምድ ያለው ባህር ላይ ሰርቶ የሚያውቅ ካፒቴን ማግኘት የምንችለው ከኢባትሎዋር ነው። Even እኛ ጋር ልናዘዋውረው ፈልገን ጠቅላይ ሚኒስትር ቢሮ በፈቀደልን ደሞዝ እርከን አልፈልግም፣ ኢባትሎዋር ነው የምፈልገው፣ ምክንያቱም እኔ ደግሞ ተመልሼ የሆነ time ላይ መርከብ ላይ መውጣት እፈልጋለሁ የሚል ፍላጎት ስላለው እምቢ ስላለ አማራጭ ስላጣን ነው እንጂ ላለመክፈል አይደለም። አሁን እኛ ደሞዝ አንከፍለውም። ለጊዜው ላግዛችሁ መጥቼ እዚህ እሰራለሁኝ፣ ስፈልግ እሄዳለሁ። So ይሄንን ለመስራት ይሄ ችግር እስከ አብረን እንቀጥላለን ወይ እሱን ከችግር ለመውጣት እኛም እየሰራን ነው።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ የሽመቤት ደምሴ በበኩላቸው
እናንተ ደሞዝ አለመክፈላችሁን ነው በተለያየ ጊዜ እየገለጻችሁት ያለ። ደሞዝ አለመክፈላችሁ አይደለም፣ እኛ የተጣሰውን ሕግ ነው እዚህ ጋር እያየን ያለ። የትውስት ሰራተኛ መዋስ የሚቻለው ለአንድ አመት ነው። በኦዲት ክፍተት ለተደረገባችሁ ነገር ግን ከሚመለከተው አካል ጋር ተነጋግራችሁ በሪፖርት እስከ ሚያዝያ 30 ቀደም ሲል ለጠቀስኳቸው አካላት እንድታሳውቁ።
የቋሚ ኮሚቴዋ ሰብሳቢ ባለስልጣኑ ለሀገር የሚያበረክተው አስተዋጽኦ ከፍተኛ በመሆኑ አስፈላጊ የሆኑ አካላት በትውስት መልክ ሳይሆን ቋሚ ሰራተኛ በማድረግና በዘርፉ በማሰልጠን መፍትሄ ሊሰጥ እንደሚገባም አመላክተዋል።
የመንግስት ሰራተኞች እንዳይደራጁ የሚከለክለው አዋጅ እንዲሻሻል መንግስትን በተደጋጋሚ ብጠይቅም ተገቢ ምላሽ እያገኘው አይደለም ሲል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ አመልክቷል። ጉዳዩ ከአቅሙ በላይ እንደሆነበት የገለጸው ኮንፌዴሬሽኑ በዓለም ስራ ድርጅት ተይዞ እየተጠየቀበት እንደሆነም አክሏል። ሃይማኖት ደስታ።
ኢትዮጵያ እንደ ፈረንጆቹ በ1963 ዓ.ም የዓለም ስራ ድርጅት ያወጣውን ስምምነት 87 ወይንም ኮንቬንሽን 87 ዓለም አቀፍ ስምምነትን ፈርማለች። ይህ ስምምነት የመንግስት ሰራተኞች ተደራጅተው ስለ መብታቸው እንዲጠይቁ ቢፈቅድም ኢትዮጵያ ግን በአሰሪና ሰራተኛ አዋጇ የመንግስት ሰራተኞች እንዳይደራጁ ከልክላለች። ይህም ለወራት ደሞዝ ያልደረሳቸውን ጨምሮ በከፍተኛ የገቢ ግብርና በመሰል ችግሮች የሚንገላቱ የመንግስት ሰራተኞች ተደራጅተውና ህብረት ፈጥረው ስለ መብታቸው እንዳይከራከሩ እንዳደረጋቸው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በተደጋጋሚ ይገልጻል። በዚሁ ረገድ ይሄ ትልቅ ጉዳይ መልስ እንዲያገኝ አሁንም ድረስ እየጠየቅን እንገኛለን ሲሉ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ ለኢሳት ገልጸዋል።
እንግዲህ የመንግስት ሰራተኞች መደራጀትን ብመለከት የቆየ ነው ይሄ ነገር። ኢትዮጵያ ኮንቬንሽን 187፣ የዓለም ስራ ድርጅት ኮንቬንሽን 87 የሚባል ፈርማለች። የፈረመችው በ1963 ዓመተ ምህረት ነው በፈረንጅ አቆጣጠር ማለት ነው። ስለዚህ ከዛ ጊዜ ጀምሮ እየተጠየቀ ያለ ጥያቄ ነው ማለት ነው። አሁን የሚነሳ ጥያቄ አይደለም። በየጊዜው እኛም ከመጣን አዋጁ ሲሻሻል ይሄ ከአዋጁ እንዲወጣ የነሱ ላይ ክልከላ የሚጣለው በመንግስት ሰራተኞች ላይ ወይም በሲቪል ሰራተኞች ላይ የሚጣለው ክልከላ እንዲነሳ በተደጋጋሚ በየአዋጁ ረቂቅ ስንወያይበትና በልዩነት የምንወጣበት ነጥብ ነው ይሄ።
በዚሁ ረገድ ጉዳዩ ከኮንፌዴሬሽኑ አቅም በላይ ሆኗል ሲሉ የገለጹት አቶ ካሳሁን በዓለም ስራ ድርጅት ተይዞ እየታየ መሆኑን አክለዋል። ኢትዮጵያም በድርጅቱ በተደጋጋሚ የተጠየቀች እንደሆነም አመልክተዋል።
ስለዚህ እንደውም ከአቅማችን በላይም ሆኖ የዓለም ስራ ድርጅት ራሱ ይዞታል ይሄን ጉዳይ ማለት ነው። የዓለም ስራ ድርጅት የመንግስት ሰራተኞች መደራጀትን ኢትዮጵያ ባለመፍቀዷ በየጊዜው እየጠየቀ ነው ያለው። በየአመቱ በሚደረጉ ጉባኤዎች አንዳንድ አመት ላይም ይነሳል፣ አልፎ አልፎ ማለት ነው የሚነሳበት ሁኔታ ነው ያለው። ስለዚህ already በዛ ደረጃም የተያዘ ጉዳይ ነው። ይሄ ቀላል ነገር አይደለም።
ኢትዮጵያ በዓለም አቀፍ ደረጃ የፈረመቻቸው ሰነዶችና ስምምነቶች የሀገሪቱ ሕግ አካል ሆነው እንደሚቆጠሩ ሕገ መንግስቱ እንደሚደነግግ ፕሬዝዳንቱ ጠቅሰዋል። እያልን ያለነውም መንግስት ይህንን ያክብር ነው ሲሉ አስገንዝበዋል።
የመንግስት ሰራተኞች መደራጀትን ኮንቬንሽኑ ኢትዮጵያን ተቀብላለች።
ህገ መንግስቱ ደግሞ ኢትዮጵያ የፈረመቻቸውና ያጸደቀቻቸው ስምምነቶች፣ ዓለም አቀፍ ስምምነቶች የሀገሪቱ ህግ አካል ይሆናል ብሎ በህገ መንግስቱ አንቀጽ 9 ንዑስ አንቀጽ 4 ላይ በግልጽ አስቀምጦታል። ስለዚህ ይሄን ማክበር አለበት መንግስት እያልን ነው ያለ ነው። የዓለም ስራ ድርጅትም በዚህ መልኩ ይሄን እየጠየቀ ነው ያለው። ስለዚህ እስካሁን መፍትሄ ያላገኘ ጉዳይ ነው፣ በዛ ደረጃም ተይዞ ያለ ጉዳይ ነው ለማለት ፈልጌ ነው።
ሀገሪቱ የፈረመችውን ስምምነት አክብራ የአሰሪና ሰራተኛ አዋጇን እስከምታሻሽል ድረስ መጠየቃቸውን እንደማያቆሙም ፕሬዝዳንቱ አስረግጠዋል። በኢትዮጵያ አሰሪና ሰራተኛ አዋጅ መሰረት መደራጀት የሚችሉት በግልና በመንግስት የልማት ድርጅቶች ውስጥ ተቀጥረው የሚሰሩ ሰራተኞች ብቻ ናቸው። ከአፍሪካ ኤርትራ፣ ጅቡቲና ኢትዮጵያ የመንግስት ሰራተኞች እንዳይደራጁ የከለከሉ ብቸኛ ሀገራት መሆናቸው ይገለጻል።
ከተለያዩ ሀገራት ተሰደው በኢትዮጵያ ውስጥ ከሚገኙ ስደተኞች መካከል ከ16,000 በላይ የሚሆኑት ፍቃድ ተሰጥቷቸው ስራ እንዲጀምሩ መደረጉም በዚህ ባሳለፍነው ሳምንት ተሰምቷል። ለስደተኞቹ ስራ ለመፍጠር እየቀረቡ ካሉ ዕድሎች ውስጥ በስደተኛ መጠለያ ካምፖች አካባቢ የሚገኙ ኢትዮጵያውያን ዜጎችም ተጠቃሚ እንዲሆኑ እየተደረገ ነው ተብሏል። ደምሰው ሽፈራው።
ኢትዮጵያ እጅግ በርካታ የውጭ አገራት ስደተኞችን ተቀብላ በማስተናገድ ስማቸው በቀዳሚነት ከሚጠቀሱት አገራት መካከል ግንባር ቀደም እንደሆነች ይነገራል። ወደ ኢትዮጵያ የሚመጡ ስደተኞች ቁጥር በከፍተኛ ደረጃ እየጨመረ ሲሆን፣ ስደተኞቹን በመጠለያ ውስጥ አስቀምጦ ድጋፍ እያገኙ እንዲኖሩ ከማድረግ ባለፈ በራሳቸው ተንቀሳቅሰው ስራ መስራትና ራሳቸውን እንዲችሉ ከማድረግ አኳያ እቅዶች እንዳሉ መነገሩ ይታወሳል። ይህ እቅድ ከምን ደረሰ ሲል ኢሳት የስደትና ከስደት ተመላሾች አገልግሎት የኮሚኒኬሽንና የውጭ ግንኙነት ዳይሬክተር አቶ በአካል ንጉሴን ያነጋገረ ሲሆን፣ እቅዱ ተግባራዊ መሆን እንደጀመረ እና እስካሁንም ከ16,000 በላይ የሚሆኑ ስደተኞች ፍቃድ አግኝተው ስራ እንዲጀምሩ ተደርጓል ብለዋል።
በዓለም አቀፉ ማህበረሰብ ድጋፍ በሚከፈቱ የጋራ ፕሮጀክቶች ውስጥ የስራ እድል እንዲፈጠርላቸው ማድረግ ነው ዋናው መሰረታዊ ጉዳይ። ለዚህ ደግሞ አንዳንድ አስፈላጊ የሆኑ ጉዳዮች አሉ። ለምሳሌ ስደተኞች ስራ መስራት እንዲችሉ የስራ ፈቃድ መስጠት ያስፈልጋል። በዓለም አቀፉ ማህበረሰብ በኩል ደግሞ በጋራ ፕሮጀክቶች የስራ እድሎችን መፍጠር ያስፈልጋል። ከዚህ በተጨማሪም ስደተኞችም ተቀባይ ማህበረሰቡም ስራ ለመስራት የዳበረ ክህሎት እንዲኖራቸው የክህሎት ስልጠና በተለይ ይሄ በቴክኒክና ሙያ ትምህርት በኩል እንዲያገኙ ማድረግም አንዱ መሰረታዊ ጉዳይ ነበር እና ከ2019 እስከ 2023 መጨረሻ ባለው ወደ 12,000 የሚጠጉ ስደተኞችና ተቀባይ ማህበረሰብ የቴክኒክና ሙያ ስልጠና እንዲያገኙ ተደርጓል። ከ16,000 በላይ ለሚሆኑ ስደተኞች ደግሞ የስራ ፈቃድ እንዲያገኙ ተደርጓል።
ስደተኞቹን ወደ ስራ እንዲገቡ ፍቃድ ከመሰጠቱ አስቀድሞ እንደየፍላጎታቸው በተለዩ የሙያ ዘርፎች የቴክኒክና ሙያ ስልጠና እንዲያገኙ ተደርጓል ነው ያሉት። በተጨማሪም በመጠለያ ካምፖች አካባቢ የሚኖሩ ኢትዮጵያውያን ዜጎች በስደተኞች ቁጥር መጨመር ምክንያት በሚፈጠሩ ጫናዎች በቅድሚያ ተጎጂ እንደመሆናቸው መጠን እንዲሁም ለግጭቶች መነሻ ምክንያት እንዳይሆን የአካባቢው ማህበረሰብም የስራ እድሉ ተጠቃሚ እንዲሆኑ እየተደረገ ነው ሲሉ አቶ በአካል ተናግረዋል። አክለውም በዚህ እድል አማካኝነት በተለይም የቴክኒክና ስልጠናውን እንዲማሩ በራሳቸውም ስራ ፈጥረው እንዲሰሩ እድል የተመቻቸላቸው ኢትዮጵያውያን ቁጥር ከ12,000 በላይ ነው ብለዋል።
በዓለም አቀፉ ማህበረሰብ ድጋፍ የሚፈጠሩ የስራ እድሎች ናቸው። እንደዛም ሆኖ የሚመጡት እነዛ እድሎች ለስደተኛ ብቻ አይደለም የሚደረጉት። አንደኛ ተቀባይ ማህበረሰቡ፣ በዛ አካባቢ የሚገኘው ማህበረሰብ ስደተኛ እዛ አካባቢ በመኖሩ ምክንያት ጫና እንዳይፈጠርበት ከሚመጡ ፕሮጀክቶች ተጠቃሚ መሆን አለበት፣ የጋራ ተጠቃሚ መሆን አለበት። ያንን ለማድረግ የስራ እድሎቹ ለስደተኛና ለተቀባይ ማህበረሰቡ እንዲደርሱ ይደረጋል። እንደውም በሬሾ ካየነው የተቀባይ ማህበረሰቡ ቁጥር ከፍ ያለ ነው ብዙ ጊዜ። ይሄ እንግዲህ በደንብ ተጠንቶ አንደኛ በተቀባይ ማህበረሰብና በስደተኛ መካከል የፍላጎት ክፍተት እንዳይፈጠርና ግጭት እንዳይኖር፣ ሁለተኛ ስደተኛ በመቀበል እንደ ሀገር የሚደርስብንን ጫናም እሱንም ለማቅለል ሲባል ስደተኞች ብቻ ሳይሆኑ ተቀባይ ማህበረሰቡም ስደተኛ በሚኖርበት አካባቢ የስራ እድል በተፈጠረበት አካባቢ ያለው ማህበረሰብ ተጠቃሚ እንዲሆን ይደረጋል።
እነዚህ ለስደተኞች እየተሰጡ የሚገኙ የስልጠና እንዲሁም የስራ ዕድል አማራጮችን የማመቻቸት ስራ ሙሉ ለሙሉ በሚባል ደረጃ በተለያዩ ዓለም አቀፍ ተቋማት አማካኝነት እየተከናወነ የሚገኝ ሲሆን፣ መንግስት በሕግና ሌሎች ጉዳዮች ላይ ድጋፍ ከማመቻቸት ባለፈ በገንዘብ ድጋፍ የሚያደርግበት እንዳልሆነም ተመላክቷል።
በሶማሊያ የኢትዮጵያ አምባሳደርና በጸጥታና ደህንነት መስሪያ ቤት ከፍተኛ የስራ ኃላፊ የነበሩት ዶክተር አስማማው ቀለሙ ያረፉት በዚህ ባሳለፍነው ሳምንት ነው። ዶክተር አስማማው ቀለሙ ባደረባቸው ሕመም ሕክምና ሲደረግላቸው ቢቆዩም ቅዳሜ ሚያዝያ 5 ቀን 2016 ዓ.ም ሌሊት ላይ በተወለዱ በ84 ዓመታቸው ከዚህ ዓለም በሞት ተለይተዋል። ኢዮብ ደመቀ የቀብር ስነ ስርዓታቸው ላይ ተገኝቶ ነበር። ዘገባውን መለስ ብለን እንቃኘው።
መረጃና ደህንነት ዩኒቨርሲቲ በኢትዮጵያ ውስጥ እንዲመሰረት ያደረጉት ዶክተር አስማማው ቀለሙ ናቸው። የመጀመሪያውም የስራ ኃላፊ ነበሩ። ከህይወት ታሪካቸው ጥቂቱን ተመልክተን እንመለስ።
በፕሬዝዳንትነት ይመሩት የነበረውን ይህን የዲፕሎማቲክ community ማህበር ዶክተር አምባሳደር አስማማው ቀለሙ በፕሬዝዳንትነት መምራት እድል ያገኙት በነበራቸው መልካም የዲፕሎማሲ ግንኙነት ምክንያት ነበር። በፕሬዝዳንትነታቸው ወቅትም የዲፕሎማቲክ community ውን በማስተባበር ሞቃዲሾ አቅራቢያ ፓርክ እንዲሰራ አድርገዋል። በዚህ አስተዋጽኦአቸውም ከሶማሌ መንግስት እውቅና ሽልማት ማግኘት ችለዋል። ዶክተር አምባሳደር አስማማው ቀለሙ በሶማሌ አምባሳደር እያሉ የደርግ መንግስት እየተዳከመ በመሄዱና ከስልጣን የመውረዱ ጉዳይ እርግጥ እየሆነ በመምጣቱ እንዲሁም ሶማሊያ እርስ በርስ ጦርነት ውስጥ በመግባቷ በሶማሊያ የሚያውቋቸው አምባሳደሮች ወደ አሜሪካን ሀገር እንዲኮበልሉ ቢያግባቧቸውም ሀገሬ የሰጠችኝን ኃላፊነት እንዲሁ ጥዬ አልሄድም፣ ወደ ሀገሬ እመለሳለሁ ብለው ወደ ኢትዮጵያ በመምጣት ለሀገራቸው ታማኝነታቸውን በድጋሚ አረጋግጠዋል። ከዚህም በተጨማሪ አዲስ አበባ ከመጡ በኋላ በወቅቱ የነበሩ የደርግ ባለስልጣናት ቤተሰቦቻቸውን እየያዙ ወደ ውጭ ሀገር የሚኮበልሉበት ወቅት ስለነበር እሳቸውም እንደዛ እንዲያደርጉ ቢጠየቁም ከሀገሬ የትም አልሄድም ብለው እምቢ በማለት ታማኝ ኢትዮጵያዊነታቸውን አስመስክረዋል። ወደ ውጭ ሀገር አልኮበልልም ብለው ከቀሩ ከወራት ቆይታ በኋላ በወቅቱ ስልጣን የያዘው የኢህአዴግ መንግስት መጀመሪያ በሆለታ ከዛም በቃሊቲ እስር ቤት እንዲታሰሩ ያደረገ ሲሆን በሄዱበት አንዳች ጥቅም የሚያስገኝ ነገር መፍጠር የሚወዱት ዶክተር አምባሳደር አስማማው ቀለሙ በእስር ቤት በነበራቸው የ12 ዓመት ቆይታ አስፈላጊ ሁኔታዎችን ሁሉ በማመቻቸት በእስር ቤት የመማር ማስተማር ስራ እንዲጀመር በማድረግ ታራሚዎች ትምህርት እንዲያገኙ አድርገዋል። ማረሚያ ቤቱ የተለያዩ የገቢ ማመንጫ ስራዎች እንዲከፍትም አስችለዋል። ዶክተር አምባሳደር አስማማው ቀለሙ ከ12 ዓመታት የእስር ቤት ቆይታ በኋላ ምንም አይነት ክስ ሳይመሰረትባቸው በነፃ መለቀቅ የቻሉ ሲሆን እስከ 2010 ዓ.ም ድረስ በሀገር ውስጥ የኪዩር ኢትዮጵያ በዓለም አቀፍ የቀይ ጨረቃና ቀይ መስቀል የኢትዮጵያ ዳይሬክተር በመሆን ከሶማሊያ ተመላሾችን መልሶ በማቋቋምና የዘመን ባንክን ጨምሮ የተለያዩ የግል ተቋማት ሲቋቋሙ በማማከርና በመምራት እንዲሁም በውጭ ሀገር ኒውዮርክ International Investment Venture በተባለ ድርጅት ውስጥ አፍሪካን በመወከል ሰፊ አበርክቶት አድርገዋል።
አምባሳደር፣ ኮሎኔል፣ ዶክተር ናቸው። የዘጠነኛው ኮርስ የአባዲና አሰልጣኝ የነበሩት አምባሳደር አስማማው ቀለሙ ስራቸውን የጀመሩት በምርመራ ክፍል ኃላፊነት ነበር። ለኢትዮጵያ ያልሆኑት የለም፣ ከሆኑት ያልሆኑትን መፈለግ ሳይሻልም አይቀርም።
ዶክተር አስማማው በሁለንተናዊ መልኩ በሁለንተናዊ ቁመና ልዩ ሰው ነው። ሙሉ ሰው ነው። በስብዕና ሙሉ ነው። በሙያዎቹ ሙሉ ነው። ባለ ብዙ ፈርጆች ሙያ ነው እና አልተጠቀምንበትም ብዬ ነው።
ካሽ ናቸው። ለህዝብ አርአያና ባለውለታ ናቸው። ኃላፊነታቸውን ተወጥተው ዘመን ተሻጋሪ ሰርተው ስራ ሰርተው ያለፉ የሀገር ባለውለታ ናቸው።
ዶክተር አስማማው ቀለሙ ምን አይነት ሰው ናቸው? ልጆቻቸው፣ ባለቤታቸው ምን ይላሉ? ተከታትለን እንመለስ።
ሲያሳድገን ከልጅነት ጀምሮ ሁል ጊዜ የሚያስተምረን እንዴት ነው፣ በስራም በትምህርትም በሁሉ ነገር በምንሰራው በቃ ፍቅር እንዲኖረን ነው። ሰውን ሁሉ ጊዜ እርዱ፣ ፊታችሁን አታዙሩ፣ መማር ያለበትን አስተምሩ፣ እርዱ። ሁሉ ጊዜ positive ነው በህይወቱ። አይኑ እንኳን ጠፍቶ እንኳን ሁሉ ብርሃን የሆነ ሰው ነው። አይኑ የተገለጠና ቤት እንኳን ቁጭ ብለን ፊልም እያየን እሱ ነው አንዳንድ ጊዜ የሚያስረዳና እንዴ አንተ ይታያል እንዴ እንለዋለን። ግን በቃ ከውስጡም ከውጩም ራሱ ብርሃን የሆነ ሰው ነው። ትልቅ ሰው ነው። የሁላችንም አባት ነው። የሀገር
ለሀገር ወርቅ ነው። እንዴት ልግለጽህ?
መቼም ተዳክሜ ያለሁኝ 3 ቀን ነው የለቅሶ፣ ግን ብዙ ብዙ መናገር እችል ነበር ስለሱ፣ ስለ አገሩ። አገር ወዳድ ነው እሱ። እስር ቤት የማይገባ ነበረ። እምቢ ብሎ ቀርቶ ነው እኛን አሳፍሮን እሱ ቀረ። እንደገና ታሰረ ሲባል ነው እኔ ተመልሼ የመጣሁት። አገሩን ስለወደደ ብቻ ምንም አይደርሰኝም፣ ምንም አይነካኝም፣ እኔ ዶሮ አላረድኩም እንኳን ሰው፣ ስለዚህ በአገሬ መኖር እፈልጋለሁ ብሎ ነው የቀረና አገር ወዳድ መሆኑን ለእኔም ለልጆቹም ለሁላችንም ያስተማረ።
የባለቤቴ ወንድም ነው፣ ግን እሱ ነው የልጆች አባት። እሱ በህይወት የለም። 27 አመቱ ነው ካረፈ። ልጆቼ እዚህ ላይ ሊገኙ የቻሉት በሱ ጥረት፣ ከማስተማሩ፣ ከፋይናንሱ፣ ከምክሩ ብቻ ግን ለእኔ ብቻም ሳይሆን ለሁሉም ለኢትዮጵያ ሕዝብ፣ ለኢትዮጵያ ወጣት አለኝታ አስተማሪ ነው። እኔ ሞተብኝ።
የሀገሩን አፈር ለብሶ ተኝቷል እና I think ለሚቀጥለው ትውልድ ነው እሱ ሀሳቡም ምክሩም እንድንዋደድ፣ አንድ እንድንሆን፣ ይቅር እንድንባባል ያ ነው I think ፍላጎቱ ብዬ ገምታለሁ።
ብጨምረው ነገር ቢኖር ሰው ወዳድነቱ እንዲታወቅ ነው። እሱም ትልቅ ሰውም ትንሽ ሰውም ሳይል፣ ሁሉንም ሳይመርጥ፣ ሁሉንም ሰው በፍቅር፣ በበጎ አመለካከት ሁሉንም ሰው ወዶ ተግባብቶ የኖረ ሰው መሆኑን እንዲታወቅ ብቻ ነው።
ባለሙሉ ስልጣን አምባሳደር ሆነው ከተሾሙ በኋላ በዛን ጊዜ በኢትዮ ሶማሌ ጦርነት ተማርከው በ11 ዓመታት የተቀቀለ ማሽላ እየተበተነላቸው በእስር ቤት ሲማቅቁ የነበሩ ኢትዮጵያውያን ነፃ እንዲወጡ ያደረጉ ጀግና አደራ ተቀባይ ናቸው።
ኢህአዴግ እንደገባ እሳቸውም እኔም system ኡ ስለተለወጠ እስር ቤት ገብተናል። ነገር ግን ተመርጠን እኔ፣ እሳቸው ዶክተር አስማማው፣ ትእዛዙ ኮሬ የይሁዳ አቢሲኒያ ባለቤት፣ ወንድሜ አበበ ኤርኮ፣ ከፍ ያለው ቀጀራ፣ ሌሎችም 15 የምንሆን ሰዎች ሆለታ ልንገደል ጉድጓድ ተቆፍሮ ተዘጋጅቶ የዓለም አቀፍ ቀይ መስቀል ኮሚቴ የምስራቅ አፍሪካ ኃላፊ እሱ ኢትዮጵያን ሊጎበኝ መጥቶ ከእሳቸው ጋር የኢትዮጵያን እስረኞች በማስለቀቅ ትልቁ ሚና የተጫወቱ እሳቸው ስለነበሩ በእሳቸው አማካኝነት ያንን እስር ቤት መጥቶ ሲጎበኝ በሚገባ ነገር ዛሬ ቆሜ ለመሄድ የበቃሁት በዶክተር አስማማው ነው።
ዶክተር አምባሳደር አስማማው ቀለሙ በተወለዱ በ84 ዓመታቸው ኢትዮጵያን እንዳሉ ኢትዮጵያን ሆነዋል። ጀግናው አሁን ተረቷል። እነሆ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን የስርዓተ ቀብራቸው ተፈጽሟል። ጀግናው ሄዷል። መጽናናትን ለመላ ቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለስራ ባልደረቦቻቸው እንዲሁም ለሚያውቋቸውና ለሚወዷቸው ሁሉ ይሆን ዘንድ ኢሳት ነጻ የሕዝብ ሚዲያ ይመኛል።
ክቡራን ተመልካቾቻችን፣ የሳምንቱ ዜናዎቻችን ነው የተከታተላችሁ ያላችሁት። አሁን ደግሞ ወደ ዓለም አቀፋዊ ጉዳዮች እናልፋለን። የኬንያ መከላከያ ኃይል ዋና አዛዥ ጀነራል ፍራንሲስ ኦሞዲ ባሳለፍነው ሳምንት በሄሊኮፕተር አደጋ ሕይወታቸው አልፏል። ከጦር አዛዡ በተጨማሪ ሌሎች 8 ወታደሮችም በአደጋው ምክንያት መሞታቸው ተገልጿል። ሄሊኮፕተሩ በደረሰበት የመከስከስ አደጋ አብሮ የነበሩ ሁለት ወታደሮች ተርፈው ለሕክምና ወደ ሆስፒታል ተወስደዋል። በኡጋንዳ ድንበር አካባቢ አደጋ የደረሰበት ሄሊኮፕተሩ በእሳት ተያይዞ እንደነበርም ተገልጿል። የአደጋውን መንስኤ የሚያጣራ ቡድን ተቋቁሞ ስራ መጀመሩም ተነግሯል። ኢራንና እስራኤል ባሳለፍነው ሳምንት ቀጥተኛ ግጭት ውስጥ ገብተዋል። ቴህራን ደማስቆ በሚገኘው የኢራን ቆንጽላ ላይ ተሰንዝሯል ላለችው ጥቃት ምላሽ የሚሆን ከ300 በላይ ሰው አልባ አውሮፕላኖችንና ሚሳኤሎችን ወደ እስራኤል አስወንጭፋለች። በዚህም ኢራን ከርቀት በእስራኤል ላይ ጥቃት የመፈጸም ብቃት እንዳላት አሳይታለች ተብሏል። እስራኤል ግን ኢራን ካስወነጨፈቻቸው ድሮኖችና ሚሳኤሎች ውስጥ አብዛኛዎቹን አክሽፌያለሁ፣ የደረሰብኝም ጉዳት የለም ብላለች። ከቀናት በኋላ ደግሞ ለዚህ አጸፋ በሚመስል መልኩ እስራኤል በኢራን ላይ የድሮን ጥቃት አድርሳለች። የተሰነዘረው ጥቃት ምንም አይነት ጉዳት አላደረሰም ስትልም ኢራን አስታውቃለች። የተባበሩት አረብ ኤምሬት መዲናዋ ዱባይ በ75 ዓመታት ውስጥ ያልተከሰተ የዝናብ መጠን በዚህ ባሳለፍነው ሳምንት አስተናግዳለች። በመዲናዋ የጣለው ዝናብ ጎዳናዎቿን በጎርፍ አጥለቅልቋል። ጎርፉ የዱባይ ዓለም አቀፍ ኤርፖርትን በማጥለቅለቁም በረራዎች ተስተጓጉለዋል። ከሰኞ ምሽት አንስቶ የጣለው ዝናብ ባለፉት 75 ዓመታት ውስጥ ከፍተኛ መሆኑን የሀገሪቱ መንግስት አስታውቋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስም የሰው ሕይወት እንዳለፈ ተነግሯል። በአካባቢው ሀገራት ላይ እየጣለ የሚገኘው ነፋስ የቀላቀለ ከባድ ዝናብ በኦማን የ18 ሰዎችን ሕይወትም ነጥቋል። ክቡራን ተመልካቾቻችን፣ የሳምንቱ ዜናዎቻችን እዚህ ላይ አብቅተዋል። አንዱ ዓለም ተስፋዬ ዜናዎቹን መራርጬ ወደ እናንተ ማድረስ በኩል አብሬያችሁ ቆይታ አድርጊያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ እንመኝላችኋለን። ጤና ይስጥልን።